በሕይወታችሁ አሁን ለምታገኙት እያንዳንዱ ውጤት አንድ ቃል ተጠያቂ ቢሆን ያ ቃል ማን ነው? በሕይወታችሁ አሁን ለምታገኙት ደስታ፣ አሁን ለምታገኙት ገቢ፣ አሁን ላላችሁበት መጥፎም ሆነ ጥሩ ውጤት አንድን ቃል ተጠያቂ አድርጉ ብላችሁ ያ ቃል ማን ነው? Comment ላይ ያስቀምጡልኝ ያን ቃል። በሕይወታችሁ አሁን ለምታገኙት ደስታም ይሁን ሐዘን፣ ገንዘብ መትረፍረፍም ይሁን እጦት፣ አሁን ለምታገኙት ፍቅርም ይሁን ጥላቻ፣ አሁን ለምታገኙት any kind of result አንድ ቃል ተጠያቂ ቢሆን ያ ቃል ማን ነው? Comment ላይ ያን ቃል አስቀምጡልኝ። ሰላም ውድ የሊቃውንት ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? ብዙ ጊዜ social media ላይ እና እንዲሁም ትምህርት ላይ ተማሪዎቼ ብዙ ከሚጠይቁኝ ጥያቄ አንዱ ሊቅ በህይወቴ ትርጉም አጣሁ፣ በህይወቴ ምን እንደማደርግ አላውቅም፣ በህይወቴ ምን እንደምፈልግ ራሱ clear የሆነ ነገር የለኝም የሚል አይነት ጥያቄ ይነሳል። አዎ፣ that's the right question to ask፣ especially ወጣት ሆናችሁ የምትሰሩት ነገር passionate ማያደርጋችሁ ከሆነ፣ ምን ማድረግ እንዳለባችሁ በህይወታችሁ ግራ የሚገባችሁ ከሆነ መጠየቅ ያለባችሁ ትልቅ ጥያቄ ያ ነው። መልካም፣ comment ላይ እንዳስቀመጣችሁ እርግጠኛ ነኝ የየራሳችሁን። እኛ ደግሞ በሊቅነት አስተምህሮት የምናካፍለው አንድ ቃል አለ። እስከዛሬ በህይወታችን ላገኘናቸው ውጤቶች ተጠያቂ የምናደርገው፣ ከዚህ በኋላም ለምናገኛቸው ውጤቶች ተጠያቂ የምናደርገው አንድ ቃል አለ። ይህ ቃል ውሳኔ ወይም decision ይባላል። በእያንዳንዱ የህይወታችሁ moment ለምታገኟቸው ውጤቶች ተጠያቂው ውሳኔያችሁ ነው። ለማጣታችሁም፣ ለማግኘታችሁም፣ ደስተኛ ለመሆናችሁም፣ ደስተኛ ላለመሆናችሁም፣ በፍቅር ግንኙነታችሁ ጥሩ የመሆኑም መጥፎ የመሆኑም፣ ትዳራችሁ የመመሰቃቀሉም ሰላም ያለው የመሆኑም ተጠያቂነት ያለው አንድ ቃል ላይ ነው። ያም ውሳኔ ነው። ውሳኔ ስንል ደግሞ የሌላ ሰው ውሳኔ እንዳይመስላችሁ፣ ያንተ ወይም ያንቺ ውሳኔ። ይህንን ውሳኔ ደግሞ from the back of our mind፣ ከአእምሯችን ኋላ ሆኖ የሚመራልን አንድ ወሳኝ ትምህርት አለ። በሊቅነት ላይ አራተኛው ኮርሳችን ላይ ነው የምናስተምረው። ይህ ቃል value ይባላል። በአማርኛው ብዙ ቦታዎች ላይ የምታገኙት እሴት በሚለው ነው። እኔ value ን እየተጠቀምኩ እቀጥላለሁ። Value ማለት ምን ማለት ነው? ብዙ ጊዜ ተማሪዎች ትምህርት ላይ እና ስልጠናዎች ላይ ከሚጠይቁኝ ጥያቄ አንዱ ሊቅ በህይወቴ ትርጉም አጣው፣ ምን ማድረግ እንዳለብኝ አላውቅም፣ ምን እንደምፈልግ ራሱ ግራ ይገባኛል የሚል አይነት ጥያቄ ይጠይቁናል። እና እነዚህን ጥያቄዎች ጠቅልል አድርጎ የሚመልስልን concept value ወይም እሴት የምንለው ሀሳብ ነው። እንዳልኳችሁ በሊቅነት ትምህርት ላይ አንዱ ከምናካፍላችሁ ኮርሶች አንዱ ስለ values ነው እና አጠር አድርጌ ዛሬ value ምን እንደሆነ clarify አደርግላችኋለሁ። Value በጣም ሰፊ concept ነው። ግን ሰፊን concept ጠበብ ለማድረግ ያክል value ማለት አንተ ወይም አንቺ በህይወት ያስፈልጉኛል ብላችሁ የምታምኗቸው ነገሮች ናቸው። በህይወት እያንዳንዳችን ስናድግ ከልጅነታችን ጀምሮ ምን እንደሚጠቅም፣ ምን እንደሚጎዳ፣ ምን መጥፎ እንደሆነ እየተነገረን እየተነገረን ፕሮግራም እየተደረግን ነው አእምሯችን ውስጥ የምናድገው። በዛ ውስጥ ይዘን የምናድጋቸው ነገሮች እንደ value system አእምሯችን ላይ ይቀመጣሉ። ስለዚህ value የምንለው በዋነኝነት አንተ ወይም አንቺ ለእኔ በህይወቴ አስፈላጊ ነው የምትሉት ነገር፣ እኔ በህይወቴ ይሄን ማድረግ ነው የምፈልገው የምትሉት ነገር፣ እኔ በህይወቴ ቅድሚያ የምሰጠው ለዚህ ነው የምትሉት ነገር ነው የእናንተ value ወይም የእናንተ እሴት። እና እነዚህ ብዙ value ዎች አእምሯችሁ ውስጥ ቁጭ ይሉና አንድን ውሳኔ እንድትወስኑ ወይም እንዳትወስኑ ያደርጓችኋል። In detail በዝርዝር ቀጣይ ላይ በቪዲዮ ሰራላችኋለሁ ሙሉ value ዎችን። ግን value general concept ኡ value ማለት በህይወት አንተ ወይም አንቺ ቅድሚያ የምትሰጡት ነገር፣ ይሄን ነው እኔ የምፈልገው የምትሉት ነገር ምናልባት የህይወት life style ሊሆን ይችላል። ምናልባት ለሰዎች የምትሰጡት ቦታ ሊሆን ይችላል። ምናልባት ለራሳችሁ የምትሰጡት ቦታ ሊሆን ይችላል። ምናልባት የስራ አይነት ሊሆን ይችላል። Anything ሊሆን ይችላል። ግን አንተ ወይም አንቺ በህይወት ለእኔ አስፈላጊ የምትሉት ነገር value ወይም እሴት ይባላል። እና እሴት ከታች ከልጅነታችን ጀምሮ mind ኣችን ውስጥ ወይም አእምሯችን ውስጥ ፕሮግራም እየተደረገ ነው ይመጣው። በአጭሩ ለመግለጽ ያክል value ማለት የምትቆሙለት ነገር፣ ይሄ አንዳንዴ ያለ አይደል፣ ይሄን ካላደረግኩ አላርፍም የምትሉት ነገር፣ ይሄን ካልሰራው እረፍት አይሰጠኝም የምትሉት ነገር፣ ይሄን ነገር ሳልሰራ በህይወት ካለፍኩ ይቆጨኛል የምትሉት ቦታ የምትሰጡለት ነገር value ወይም እሴት ይባላል። ያ ነገር ነው አእምሯችሁ ውስጥ ቁጭ ብሎ ውሳኔያችሁን control የሚያደርገው። አንድን ነገር እንድትወስኑም እንዳትወስኑ የሚያደርጓችሁ፣ አንድን ነገር በመልካም መልኩም እንድትወስኑ በመጥፎ መልኩም እንድትወስኑ የሚያደርጓችሁ አእምሯችሁ ውስጥ ያለው value ወይም እሴት የምንለው concept ነው። Value ዎቻችሁን በደንብ ማወቅ አለባችሁ። Value more of ልምዶቻችሁን፣ ባህሪዎቻችሁን guide የሚያደርግ ነገር ማለት ነው። የሚመራ ነገር፣ it's like wheel፣ መሪ፣ የመኪና መሪ አለ አይደል? እንደ መኪና መሪ የእናንተን ባህሪ፣ የእናንተን ማንነት፣ የእናንተን ስብዕና፣ የእናንተን ጊዜ አጠቃቀም፣ የእናንተን ትኩረት ከኋላ ሆኖ guide የሚያደርግ ነገር ነው value ወይም እሴት ማለት።
በህይወት ያሏችሁን value ዎች ለማወቅ ወይም ለምንድን ነው ቅድሚያ የምሰጠው፣ ለምንድን ነው፣ ምንድን ነው በጣም በህይወት የምፈልገው ነገር፣ ምንድን ነው በጣም በህይወት የሚያጓጓኝ ነገር የሚለውን ነገር ለማወቅ መጠየቅ ያሉባችሁን ስድስት ጥያቄዎች አስቀምጫለሁ። አደራ ወረቀትና እስክሪብቶ ቢኖራችሁ ደስ ይለኛል። እያንዳንዳቸውን እየጻፋችሁ መልሶችንም clarify እንድታደርጉ፣ በአንዴ ሳይሆን ቀስ እያላችሁ በህይወታችሁ እንድትመልሱ፣ ለምን value የምትሉትን ውሳኔያችሁን control የሚያደርጉ ነገሮችን እንድታውቁ ስለሚረዳ ማለት ነው። የመጀመሪያው value ዎቻችሁን ለማወቅ መጠየቅ ያለባችሁ ጥያቄ በህይወታችሁ በጣም አስፈላጊው ነገር ለእናንተ ምንድን ነው? የግድ ማድረግ አለብኝ፣ መስራት አለብኝ በህይወት የምትሉት ነገር ምንድን ነው? በደንብ አስቡ። ቁጭ ብላችሁ ከራሳችሁ ጋር ተማከሩ። ለምሳሌ እኔ እንደ እኔ ሊቅነት ነው በቃ ምኖረው፣ ይሄ ማካፍለው ለእናንተ ማስተምረው ትምህርት ሊቃውን consultancy፣ በቃ በህይወት መስራት አለብኝ ብዬ የማምነው ነገር እሱ ነው። ስለዚህ አንተ ወይም አንቺ በህይወታችሁ በጣም አስፈላጊ ነገር የምትሉት እናንተ ምንድን ነው? Just ጥልቅ ጥያቄ ነው። ቁጭ ብላችሁ ማሰብ ጊዜ መውሰድ ይፈልጋል። Just ግን አስቡት እስቲ ቁጭ ብላችሁ አቁሙ። ቪዲዮንም እያቆማችሁ ምንድን ነው በህይወቴ እጅግ በጣም አስፈላጊ ነገር የምለው ምንድን ነው ለእኔ ህይወት ላይ ምንድን ነው እጅግ በጣም important necessary ነው የምለው ነገር? ገንዘብ ነው? ሀብት ነው? ዝና ነው? Like ለሌሎች መትረፍ ነው? ምንድን ነው just valuable የምታደርጉት፣ ቦታ የምትሰጡት ትልቅ ቦታ ለእናንተ አስፈላጊ የሆነ ነገር ምንድን ነው? የመጀመሪያው ራሳችሁ መጠየቅ ያለባችሁ value ን ለማወቅ እሱ ነው። ውሳኔያችሁን control የሚያደርጉ ነገሮችን ለማወቅ መጠየቅ ያለባችሁ ጥያቄ በህይወት እጅግ በጣም አስፈላጊ የምለው ነገር ለእኔ ምንድን ነው ብላችሁ ጠይቁ። ምናልባት አምስት 10 ነገሮች ጻፉ ወረቀት ላይ፣ ይሄ ነው፣ ይሄ ነው፣ ይሄ ነው የምትሏቸውን ማለት ነው። Value ኣችሁን ለመጠየቅ ለማወቅ መጀመሪያ ይሄን አድርጉ። ሁለተኛ ላይ value ኣችን ወይም በህይወት እሴታችሁን ለማወቅ ማድረግ ያለባችሁ ነገር እንደው ሁሉም ነገር ቢሟላላችሁ፣ የምትፈልጉት ነገር ሁላ ቢሟላላችሁ ከዛ በኋላ ምንድን ነው ማድረግ የምትፈልጉት? ሁሉም አሁን የምትፈልጓቸው ነገሮች አእምሯችሁ ውስጥ ይሄን ባሳካ፣ ይሄን ባደርግ፣ እዚህ ቦታ ብሄድ የምትሏቸው ነገሮች ቢሟሉ ሌላ ምን መስራት ነው የምትፈልጉት? ምን መከወን ነው የምትፈልጉት? የምትፈልጉትን ገንዘብ ብታገኙ፣ የምትፈልጉትን ዝና ብታገኙ፣ የምትፈልጉትን ታዋቂነት ብታገኙ፣ የምትፈልጉትን ውስጣዊ ሰላም ብታገኙ ከዛች moment በኋላ ምንድን ነው መስራት የምትፈልጉት? እዛ የዚህ ጥያቄ መልስ ውስጥ እናንተ በህይወት ትልቅ ቦታ የምትሰጡለት ነገር ወይም value ኣችሁ አለ። በዚህ ጥያቄ ውስጥ እናንተ በህይወት እጅግ በጣም ወሳኝ ብላችሁ ለምትወስኗቸው ውሳኔዎች ከኋላ ሆኖ የሚመራችሁ መሪያችሁ ወይም value ኣችሁ እዚህ ጥያቄ ውስጥ አለ። ስለዚህ ጠይቁ ራሳችሁ፣ ምንድን ነው በህይወታችሁ ሁሉም ነገር ቢሟላላችሁ መስራት የምትፈልጉት ነገር? ሁለተኛ ላይ ይህን ጠይቁ። ሶስተኛ ላይ value ኣችን ወይም እሴታችን ለማወቅ፣ በህይወት ቅድሚያ የምንሰጠውን ቦታ ለማወቅ በህይወት ምን አይነት ነገር ያበሳጯችኋል? እስቲ ጠይቁ ራሳችሁን። በህይወት ምን አይነት ታሪኮች ያበሳጯችኋል? በህይወት ምን አይነት ነገሮችን ስታይ ነው የምትበሳጨው የምትናደደው? በዛው ልክ ደግሞ ምን አይነት ነገሮች ያስደስቷችኋል? Even ፊልም ራሱ ስታዩ ሊሆን ይችላል። ቲክቶክ ራሱ scroll ስታደርጉ ምን አይነት ነገር ነው የሚያበሳጫችሁ? እዛ እናንተን የሚያበሳጫችሁ ነገር value የምትሰጡት ነገር አለ። ለምሳሌ አንድ ሰው በቪዲዮ ላይ ወይም ፊልም ላይ እያያችሁ በጣም አጭበርባሪ የሆነ ሰው ስታዩ በጣም የምትበሳጩ፣ በጣም የምትናደዱ ከሆነ እዛ ውስጥ ታማኝነት ወይም ሀቀኝነት የሚባለው የእናንተ value ወይም የእናንተ እሴት አለ፣ የእናንተ ባህሪ አለ። ስለዚህ የእናንተን ውሳኔ ታማኝ ሆናችሁ ለጓደኛ፣ ታማኝ ሆናችሁ ለፍቅር አጋራችሁ፣ ታማኝ ሆናችሁ ለቢዝነሶች እንድትወስኑ የሚያደርጋችሁ ከኋላ ያለ ታማኝነት የሚባለው value ነው። አስፈላጊ የምትሉት ታማኝነት ለእኔ በህይወት ቦታ የምሰጠው ነገር ነው የምትሉት ከሆነ that will be your value፣ ውሳኔያችሁን control የሚያደርግ ነገር ይሆናል ማለት። ስለዚህ በህይወታችሁ ምንድን ነው ስታዩ የሚያበሳጫችሁ፣ ስታዩ የምትጠሉት፣ በዛው ልክ በህይወታችሁ በርቀትም በቅርብም ስታዩ ደስ የሚላችሁ ወይም የሚያበሳጫችሁ ነገር ምንድን ነው? በዛ ነገር ውስጥ እናንተ value የምታደርጉት ቦታ የምትሰጡት ነገር አለ። ጠይቁ ይህን ጥያቄ ራሳችሁ። አራተኛ ላይ value ኣችን ወይም እሴታችሁን ለማወቅ ወይም ለመለየት መጠየቅ ያለባችሁ ጥያቄ ሀገራችሁ ላይ ምን መቀየር ትፈልጋላችሁ? እስቲ ኢትዮጵያ ውስጥ ያላችሁ፣ ከኢትዮጵያ ውጭም ያላችሁ ተመሳሳይ፣ ግን ኢትዮጵያ ውስጥ ያላችሁ ኢትዮጵያ ላይ ምንድን ነው የሚያበሳጫችሁ ማስተካከል የምትፈልጉት ነገር? እኔ ይሄን ነው ማስተካከል የምፈልገው ነው የምላችሁ። እኔ እያንዳንዱ ኢትዮጵያዊ ውስጥ እዚህ ጋር ያለውን ክፍተት፣ እዚህ ጋር ያለውን ችግር መቅረፍ ማቃናት ነው የምፈልገው። ምንድን ነው ሀገራችሁ ላይ ማስተካከል የምትፈልጉት ነገር? በጣም ሀገራችሁ ላይ የሚያበሳጫችሁ ነገር ስታዩት ምንድን ነው? ይሄ ነገር እንደው ተወግዶ፣ ይሄ ችግር እንደው ተፈቶ ባይ የምትሉት ነገር፣ እዛ ችግር ውስጥ እናንተ በህይወት ቦታ የምትሰጡት value የምታደርጉት የእናንተ value አለ፣ የእናንተ እሴት አለ። ያ value ኣችሁ ለዛ ነገር እንድትወስኑ ወይም እንዳትወስኑ ያደርጓችኋል።
In detail እናያቸዋለን value ዎች ምንድን ናቸው የሚሉት። ግን value ኣችን ለማወቅ more ምንድነው ሀገራችሁ ላይ መቀየር የምትፈልጉት? እስኪ ጻፏቸው። እዚህ ውስጥ እኔ ብቀይረው ብላችሁ ኢትዮጵያ ውስጥ የምታስቧቸው ነገር ጻፏቸው። በርከት ይላሉ። ምናልባት ወረቀቶችም ላይበቋቸው ይችላል። ግን ከዛ ውስጥ prioritize አድርጋችሁ በእናንተ skill፣ በእናንተ ችሎታ፣ በእናንተ አቅም solve ሊደረግ በሚችለው ነገር ውስጥ እናንተ በህይወት ቅድሚያ የምትሰጡለት ነገር እዛ ውስጥ አለ። እናንተ በህይወት አስፈላጊ ነው የምትሉት ነገር እዛ ውስጥ እንደ value አለ ማለት ነው። እዚህ ጥያቄ ውስጥ value ኣችን ለዩ። በአምስተኛ ደረጃ value ኣችን ወይም እሴታችሁን ለማወቅ መጠየቅ ያለባችሁ ጥያቄ ብትሰሩት ወይም ብታደርጉት የምትኮሩበት ነገር ምንድን ነው? Proud የምትሆኑበት ነገር። እኔ ሊቋን ኢትዮጵያ በ2063 ስገነባ wow wow wow፣ የኔ proud፣ የኔ የምኮራበት moment ያ ነው በቃ በህይወት። ስለዚህ አንተ ስትሰራው ስታደርገው የሚያኮራህ ነገር፣ ደስ የሚልህ ነገር፣ ትርጉም የሚሰጥህ ነገር ምንድን ነው? እዛ ነገር ውስጥ ያንተ value አለ። አንተ በህይወት ቦታ የምትሰጠው፣ በህይወት ለአንተ አስፈላጊ ነው የምትለው ነገር የምትኮራበት ስራ ውስጥ አለ። ስለዚህ እዛ ውስጥ value ን መፈለግ አለብህ። አሁን በዋነኝነት ትርጉም ያለው ህይወት፣ ደስ የሚል ህይወት ለመኖር እንዲያግዛችሁ ነው value ን በደንብ መለየት ያለባችሁ። ስለዚህ በአምስተኛ ደረጃ መጠየቅ ያለባችሁ ብትሰሩ የሚያኮራችሁ የምትኮሩበት ነገር፣ እናታችሁ እናንተ ብትሰሩት የምትኮራበት ነገር፣ አባታችሁ አንተ ብትሰራ የምትኮሩበት ነገር ምንድን ነው? ጻፉ እስቲ ቁጭ ብላችሁ። የቤት ስራ ነው የሰጠኋችሁ። በእርግጠኝነት እስክሪብቶና ወረቀት ይዛችሁ value ኣችሁን መለየት አለባችሁ። ቀጣይ በደንብ በ detail value ዎችን ደግሞ እየጠቀስን እናያለን። በመጨረሻም value ኣችን ወይም እሴታችሁን ለማወቅ መጠየቅ ያለባችሁ ጥያቄ መቼ ነበር በህይወታችሁ ደስተኛ የሆናችሁበት moment? ሲጠይቁ በጣም ደስተኛ ከውስጣችሁ ደስታ ሀሴት የተሰማችሁ ቀን መቼ ነው? ያ moment መቼ ነው? እዛ ደስታ የተሰማችሁ moment ውስጥ እናንተ በህይወት ቦታ የምትሰጡለት ነገር አለ። እናንተ በህይወት ውስጥ value የምታደርጉት ነገር አለ። Which means ትርጉም የሚሰጧችሁ፣ ኖርኩ ኖርኩ የሚያሰኟችሁ፣ ይሄን ሳደርግ ነው እኔ ኖርኩ ምለው የምትሉት ነገር ውስጥ moment በጣም happiness የተሰማችሁ moment ውስጥ አለ። ምናልባት በተቃራኒ ደግሞ መቼ ነበር በጣም ያዘናችሁት በህይወት? እዛ ውስጥም እናንተ value የምታደርጉት ቦታ የምትሰጡት ነገር አለ። Which means ያ ያሳዘናችሁ ነገር ማስተካከል የምትፈልጉት፣ ማቃናት የምትፈልጉት ነገር ነው ማለት ነው። ስለዚህ ቦታ የምትሰጡት ትርጉም የሚሰጣችሁ ነገር እዛ ውስጥ አለ ማለት ነው። ስለዚህ አጠር አድርጌ ዛሬ roughly value ዎች ምን እንደሆኑ እንድታውቋቸው ነው ይህን ቪዲዮ የሰራሁት። ቀጣይ ላይ value የምንላቸውን እናስቀምጣለን፣ እያንዳንዳቸውን in detail እናያለን። ግን ለዛሬ value ዎቻችሁ ማለት በህይወት ቦታ የምትሰጡት፣ በህይወት ለእኔ አስፈላጊ ነው የምትሏቸው ነገሮች ማለት ነው። እነዛን ነገሮች ለማወቅ እነዚህን ስድስት ጥያቄዎች ጠይቁ። የመጀመሪያው በህይወት ለእኔ እጅግ በጣም አስፈላጊ የምለው ነገር ምንድን ነው ብላችሁ ጠይቁ። በጣም አስፈላጊ፣ የምር serious ሆናችሁ ማለት ነው። ምንድን ነው ለእኔ በህይወት እጅግ በጣም አስፈላጊው? ህይወት ላይ ምንድን ነው በጣም የምፈልገው ነገር? ዝና ነው? ገንዘብ ነው? ሀብት ነው? ትምህርት ነው? What is it? በቃ ጠይቁ ራሳችሁን የምትፈልጉትን ነገር፣ ቅድሚያ የምትሰጡትን ነገር ለማወቅ። ሁለተኛ ላይ ሁሉም ነገር ቢሟላላችሁ ምንድን ነው መስራት የምትፈልጉት? ሁሉም ነገር በህይወት ቢሟላላችሁ ከዛ በኋላ ምንድን ነው መስራት የምትፈልጉት? እዚህ ውስጥ እናንተ በህይወት ቅድሚያ የምትሰጡት value የምታደርጉት ነገር አለ። ሶስተኛ ላይ ምን አይነት ባህሪ ያበሳጫችኋል ወይም ምን አይነት ባህሪ ደስ ይላችኋል ወይም ትርጉም ይሰጣችኋል? በፊልምም በጓደኝነትም በትዳር ውስጥም anything እዛ ውስጥ እናንተ value የምታደርጉት ነገር አለ። ስለዚህ ጻፏቸው። አራተኛ ላይ ሀገራችሁ ላይ ምን መቀየር ትችላላችሁ? Specific አድርጉት፣ ዘርዝሩ ብዙ ነገሮችን፣ ግን specifically በሆነ ዋናነት ምንድን ነው ሀገራችሁ ላይ መቀየር የምትፈልጉት? ያቺ ነገር ውስጥ እናንተ ቦታ የምትሰጡት፣ እናንተ ቅድሚያ በህይወታችሁ የምትሰጡለት ነገር እዛ ውስጥ አለ። አምስተኛ ላይ ብታደርጉት የምትኮሩበት ነገር፣ አንተ አንቺ ብታደርጉ እናታችሁ፣ ቤተሰብ፣ ጎረቤት የሚኮራበት ነገር፣ እናንተ ትርጉም የሚሰጣችሁ ነገር ምንድን ነው? እዛ ውስጥ value ኣችሁ ወይም ቦታ የምትሰጡት፣ በህይወት ቅድሚያ የምትሰጡት አስፈላጊ ነው ለእኔ የምትሉት ነገር። በመጨረሻ በህይወታችሁ መቼ ነበር በጣም ደስተኛ የሆናችሁት? ያችን moment ጻፏት። እዛች moment ውስጥ እናንተ በህይወት ለእኔ አስፈላጊ ነው፣ value ነው የምትሉት ነገር አለ። እነዚህም value ዎች ማወቅ ነው ትርጉም ያለው ህይወት የሚሰጠን፣ ከመወዛገብ ነፃ የሚያወጣን፣ ህልማችንን እንድንኖር የሚያደርገን። ስለዚህ ሰዎች value ዎቻቸውን አውቀው ማይኖሩ ከሆነ አብዛኛው ህይወታቸው ላይ የተሳሳተ ውሳኔ እየወሰኑ ነው የሚኖሩት። ውሳኔያችንን control የሚያደርገው value ኣችን ነው። Value ኣችን በጥልቀት ካላወቅንና የቱን value ከፍተኛ ቦታ ሰጥተን አስቀድመን ህይወታችን መምራት እንዳለብን ካልለየን ህይወታችን ትርምስምስ ነው የሚወጣው፣ ትርጉም አይኖረውም፣ ይሰለቸናል፣ እንሰንፋለን፣ ተስፋ እንቆርጣለን። ይቀጥላል። In detail value ዎችን ደግሞ በቀጣይ ይዤ እመጣለሁ። ጥያቄ ካላችሁ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ value ን በተግባር እስክሪብቶና ወረቀት ይዛችሁ ስሩ። ጥያቄ ካላችሁ እዚሁ ላይ አስቀምጡልኝ፣ በ comment መልክ እመልስላችኋለሁ። ታላቁ ሊቃውንት ሊቅነት ነበርኩኝ። ቻው።